السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ ማለት ነው ዛሬ ለየት ባለ ቪዲዮ ነው የመጣሁት። ያው እስከ ዛሬ ድረስ prank የተለያዩ ነገሮችን ነበር የምሰራው። እስኪ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። እሱ ምንድን ነው፣ አንዳንድ ቪዲዮዎች ልታዩቸውም ላታያቸውም ትችላላችሁ። ከቲክቶክ ላይ የሚለቀቁ ቪዲዮዎች ናቸው እና ማለት ነው ለእኔ ዘና ፈታ ያደረጉኝ ያሳቁኝ እንዲሁም እና ከኔ ጋር እንግዲህ እነዚህን ቪዲዮዎች አብረን የምናይ አብረን የምንስቅ ይሆናል ማለት ነው። እንግዲህ ማለት ነው አብረን እንከታተል።
有人。
እንግዲህ ማለት ነው የቪዲዮ ተንኮል ነው። እንግዲህ የሰው ልጅ ምን ያክል ተንኮለኛ እንደሆነ አስቡት። ከላይ ስለሆነ ምንም የታየው ነገር የለም። ታች ያለው ምን ያክል ተንኮለኛ ነው ማለት ነው። እንግዲህ እኔ ዘና ብዬበታለሁኝ ማለት ነው። በጣም ይገርማል። ይሄ እንግዲህ በፊት አንዳንዴ አጋጥሟችሁ ከሆነ ሽንት ቤት ወረፋ ይዛችሁ ታውቃላችሁ? ሰው አለ ተብሎ ማለት ነው ሲንኳኳ ሰው አለ ሰው አለ። እንግዲህ እሱን ነው እንዳስታውስ ያደረገኝ ወደኋላ ማለት ነው። እና እንግዲህ እነዚህ ሰዎች ወረፋ ነበር እየጠበቁ የነበሩት ወይስ ምንድን ነው? አብረን እንየው።
اڙي هل، اڙي سمهي پئين ڇا؟ اڙي هوڏي هل، بيهه لين ۾ هوڏي.
اڙي ڇا ٿيو اٿئي پڙهان؟
اڙي هل، نڪر
هل پويان بيهه، اسان جو نڪتو ٿو وڃي، هل پويان لين ۾ بيهه. اڙي هٽ هتان، وڃو وڃي جهاڙين ۾ وڃي ويهو.
እንግዲህ ማለት ነው አንዳንዴ ያለማጣራት እርግጠኛ ሳንሆን ሽንት ቤት መስሎን እንግዲህ በር ነው እንግዲህ እንዳያችሁት። እኔ በነገራችን ላይ ዘና አድርጎኛል ይህ ቪዲዮ ማለት ነው። እንግዲህ ማለት ነው ይሄ ሳር ወይም ደግሞ የተለያዩ እህሎች ሲከመሩ ማለት ነው። እንግዲህ እነሱ እስኪ ቪዲዮውን እንየው መጀመሪያ እና ከዛ አስተያየት እንሰጥበታለን። ዘና አድርጎኛል ይህ ቪዲዮ ለእኔ። እንግዲህ እዚህ ቦታ ላይ ማለት ነው ሰው አለ ብሎ መገመት በጣም የሚከብድ ነገር ነው። ለዛ የሚሆን ሰውየው እኮ ግን አልተረፈም። በጣም የድንጋይ በረዶን የወረደበት እንግዲህ ማለት ነው። እንደዚህ የደረቀ ሳር ውስጥ ራስን አስመስሎ ያው fun በጣም ደስ ይላል። እኔ ዘና ብዬበታለሁ በነገራችን ላይ ማለት ነው። አንዳንዴ ምንድን ነው አቅምን አይቶ መኖር በጣም መልካም ነው፣ ጥሩ ነው። እና ብዙ ጊዜ የሆነ ቦታችንን ወይም ደግሞ ብቻ አቅማችንን አይተን ብንኖር በጣም ደስ ይላል። ምክንያቱም ከመዋረድም እንዲሁም ደግሞ የማንችለውን ነገር ላይ እንዳንወድቅ ይረዳናል። አቅምን አይቶ መኖር ማለት ነው። ደስ ይላል አቅምን አይቶ መኖር እና ማለት ነው። ማምለጫ መንገድ አለ ተብሎ ትልቅ ነገር አይገፋም። እንግዲህ ቪዲዮውን አብረን ነው የምናየው ይሆናል። እንግዲህ ይህንን ተራራ የሚያክል ሰው ከመንካቱ በፊት በሩ ክፍት እንደሆነ check አያደርግም። ሰውዬው ማን ይነካኛል በሚል ሞራል ነው እየተንቀሳቀሰ የነበረው እና እንግዲህ ያለው አማራጭ እግሩ ላይ ያው ወድቆ መለመን ነው። ወድቆ መለመን ነው። ምንም ማድረግ አይችልም። እና ለዚህ ነው አቅምን አይቶ መኖር ያልኩት። ለዚህ ነው መጀመሪያ ላይ አቅማችን ምን ያክል ደረጃ ይደርሳል፣ ይሄንን ነገር እንዴት ነው እናሸንፈዋለን ወይ ምናምን ብሎ አስቦ የሰው ልጅ ቢገባበት ጥሩ ነው። ምክንያቱም እንደዚህ አይነት ነገር ላይ ከመውደቅ የማንችለውን ነገር ነክተን ማለት ነው መጠንቀቅ ያው ይጠቅማል ማለት ነው። እንግዲህ እኛ የምናውቀው ፈንዲሻ ብረት ድስቱ ተከድኖ ነው ፈንዲሻ መፈንዳት ያለበት። ምክንያቱም ፈንዲሻ ምን ያክል እንደሚፈናጠር ሁላችንም የምናውቀው ነው። ፈንዲሻ በጣም የሚወድ ሰው መቼም ያውቃል ስለዚህ ነገር እና ያው ለ fun የተደረገ ነገር ነው። እኔ በጣም ፈታ ብዬበታለሁ ይህን ቪዲዮ እንግዲህ አብረን እንየው። እንግዲህ መዝጋት ነው ወይስ መብላት ነው የሚቀድመው ወይስ አልገባኝም። ማሽላ እያረረ ይስቃል ይባላል። ስለዚህ እንግዲህ ፈንዲሻም እያረረ እየሳቀ ስለነበረ ያው እንግዲህ fun አድርጎኛል ለእኔ። አንዳንድ ጊዜ ማለት ነው ሰዎች ማለትም የሆነ ሰው ሲወድቅ በጣም ነው የሚያስቀው። በነገራችን ላይ እኔ ራሴ የራሱ ብወድቅ በጣም ነው የምስቀው። ከመነሳት መሳቅ ይቀድመኛል በጣም ማለት ነው። እና ማለት ነው አንዳንዴ ሰዎች ጭቃ ላይ እንደ አጋጣሚ ቁመው ራሱ የሚወድቁ ሰዎች አሉ። በነገራችን ላይ ቁጭ ብለው ራሱ የሚወድቁ አሉ። ማለትም ሶፋ ላይ ቁጭ ብለው ወደ መሬት የሚወድቁ ሰው ቁጭ ብሎ ይወድቃል። እንደዚህ አይነት አጋጣሚዎች በነገራችን ላይ አሉ እና ይሄ ቪዲዮ እስኪ አብረን እንይ። ካለመጠንቀቅ ነው ወይስ አጋጣሚ የወደቀው ነገር ነው? እስኪ አብረን እንየው። ሰውዬው በጣም በጣም ደንግጦ በጣም ደንግጦ ይመስለኛል። ግን ወደ ወንበሩ ስር ገብቶ የቆመውን ሰውዬ አላመነም። ተነስቻለሁ ወይስ አልተነሳውም ብሎ ይመስለኝ የተጠመጠመበት እና በጣም አስቆኛል። ይህን ቪዲዮ በጣም እንዳየሁት በጣም ነው የሳቅኩት። ምክንያቱም ያኔ በቃ የግድ ነው በፍጥነት ነው የተነሳው። ያኔ መውደቁ ምናምን ምንም የሚሰማው የተሰማው ነገር ያለ አይመስለኝም። ብድግ ብሎ ቀጥታ ሰውየውን ያቀፈው። ምክንያቱም ድጋሚ የሚወድቅ መስሎት ይሆን አላውቅም፣ ብቻ አላውቅም እንዴት እንደሆነ እንዳይወድቅ ድጋሚ ፈርቶ ይመስለኛል እሱን ለመያዝ ያክል። አንዳንዴ ሰውን እመታለሁኝ ብሎ እንግዲህ አሸንፈዋለሁ የሆነ ሰውን በቃ እኔ አሸንፋለሁ ምናምን ብሎ አንዳንዴ የማይሆን ምት መምታት ችግር አለው። እስኪ አብረን እኔ እንግዲህ እሱ ያው በትልቁ በወንበሩ መምታቱ ነበረ፣ ግን ጭራሽ እግሩን ተይዞ አረፈ። እኔም በአዘን አድርጎኛል። እናንተም እዩት። እንደዚህ አይነት አወዳደቅ ደግሞ በጣም ይከብዳል፣ በጣም ምክንያቱም እስኪ እንየው አብረን ቪዲዮውን። እንዳልኳችሁ ስወድቅ ራሱ ስቃለሁ። ይሄ ግን አወዳደቅ አላሳቀኝም። ማለትም ምን ያክል ነው የወደቀችው አስባችሁታል? ከባድ ነው በጣም። እንግዲህ ሰው ኑሮ መሮት ይሁን የዘንድሮ ኑሮ አማሮት ይሁን ብቻ አላውቅም፣ ለመታነቅ እየተዘጋጀ ነበረ። እንግዲህ እንዳየነው ቪዲዮ ማለት ነው።
ቆይ ግን ገመድ ሰቅሏል ነበር እንዴ ሊታነቅ? እና ታዲያ ተኩስ ጥይት ለምን አስፈራው? ጥያቄ ያላችሁ እናንተ መሞት መሞት ነው ወይስ ደግሞ እሱ ታንቆ ብቻ ነው መሞት የሚፈልገው? በመሳሪያ ምናምን መሞት አይፈልግም? ያው እንግዲህ ይገርማል። እንግዲህ እንደዚህ ተኝታችሁ በእንቅልፋችሁ ውስጥ እንደዚህ አይነት አጋጣሚ ቢፈጠር በጣም ነው የሚያስደነግጠው። በጣም እኔ በጣም ያስደነግጠኛል እንደዚህ አይነት ነገር እና እኔ ቦታዋ ላይ ሆኜ ሳስበው ራሱ ዝግንን ነው የሚለኝ። በጣም ያስፈራል። እንግዲህ ውድ የዩቱብ ተከታታዮቼ ለየት ያለ እስኪ ከስራ በኋላ ከአንዳንድ ነገር በኋላ ትንሽ ፈታ ዘና ማለት ያስፈልጋል ብዬ እኔን ያሳቁኝ ያኔ አይቻቸው የተደሰትኩባቸውን ቪዲዮዎች ወይ ደግሞ ዘና ያደርጉኝ ቪዲዮዎች ለእናንተም እንድታዩቸው እነዚህን ቪዲዮዎች ለዛሬ ይዤላችሁ መጥቼ የነበረው እነዚህን ቪዲዮዎች ነበረ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።